መጽሐፋችንን ሁላችንም እናወጣና አንደኛ ቆሮንቶስ ምዕራፍ 14ን ሁላችንም እናወጣና አብረን እናነበዋለን። ሁላችንም አውጥተን አብረን እናነበዋለን። አዎ፣ ምዕራፍ 14። አወጣችኋል ሁላችሁ ማለት። ፍቅርን ተከታተሉ፣ መንፈሳዊ ስጦታዎችንም ይልቁንም ትንቢት መናገርን በብርቱ ፈልጉ። በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለውም የለምና። በመንፈስ ግን ምስጢርን ይናገራል። ትንቢትን የሚናገር ግን ለማነጽ፣ ለመምከር፣ ለማጽናትም ለማጽናናትም ለሰውም ይናገራል። በልሳን የሚናገር ራሱን ያንጻል። ትንቢትን የሚናገር ግን ማህበሩን ያንጻል። ሁላችሁ በልሳኖች ልትናገሩ እወድ ነበር፣ ትንቢት ልትናገሩ ግን ከዚህ ይልቅ እወዳለሁ። ማህበሩ ይታነጽ ዘንድ ንግግሩን ባይተረጎም በልሳን ከሚናገር ትንቢት የሚናገር ይበልጣል። አሁን ግን ወንድሞቼ ሆይ፣ ወደ እናንተ መጥቼ በልሳኖች ብናገር በመግለጥ ወይንም በእውቀት ወይንም በትንቢት ወይንም በትምህርት ካልተናገርኳችሁ ምን ይጠቅማችኋል? ነፋስ የሌለው ነገር እንኳን ዋሽንትም ክራርም ቢሆን ድምፅ ቢሰጥ ድምፁን ልዩነት ባይገልጥ በዋሽንት የሚነፋው ወይንም ክራር የሚመታው መዝሙር እንዴት ይታወቃል? ደግሞም መለከት የማይገልጥን ድምፅ ቢገልጥ ለጦርነት ማን ይዘጋጃል? እንዲሁ እናንተ ደግሞ የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትናገሩትን እንዴት አድርገው ያስተውሉታል? ለነፋስ የምትናገሩ ትሆናላችሁ። በዓለምም ምናልባትም ቁጥር የሌለው የቋንቋ አይነት ይኖራል። ቋንቋ የሌለው ሕዝብ የለም። እንግዲህ ቋንቋውን ፍቺ ባላውቅ የሚናገረው እንግዳ እሆናለሁ፣ የሚናገረውም ለእኔ እንግዳ ይሆናል። እንዲሁ ደግሞ እናንተ መንፈሳዊ ስጦታዎችን በብርቱ የምትፈልጉ ከሆናችሁ ቤተ ክርስቲያንን ለማነጽ እንዲበዛላችሁ ፈልጉ። ስለዚህ በልሳን የሚናገር እንዲተረጉም ይጸልይ። በልሳን ብጸልይ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው። እንግዲህ ምንድን ነው? በመንፈስ እጸልያለሁ፣ በአእምሮዬም ደግሞ እጸልያለሁ። በመንፈስ እዘምራለሁ፣ በአእምሮዬም ደግሞ እዘምራለሁ። እንግዲህማ ካልሆነ አንተ በመንፈስ ብትባረክ ለማህበሩ ስፍራ የተቀመጠውም የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? አንተም መልካም ታመሰግናለህ፣ ሌላው ግን አይታነጽበትም። ከሁላችሁ ይልቅ በልሳን እናገራለሁ እና እግዚአብሔርን አመሰግናለሁ። ነገር ግን ለሌሎች ደግሞ አስተምር ዘንድ በማህበር እልፍ ቃላትን በልሳን ከመናገር ይልቅ አምስት ቃላትን በአእምሮዬ ልናገር እወዳለሁ። ወንድሞች ሆይ፣ በአእምሮ ሕፃናት አትሁኑ፣ ለክፉ ነገር ሕፃናት ሁኑ እንጂ በአእምሮ የበሰሉ ሁኑ። ሌሎችን ልሳኖች በሚናገሩ ሰዎችም በሌላም አንደበት ለዚህ ሕዝብ እናገራለሁ፣ እንዲህም ቢሆን አይሰሙኝም ይላል ጌታ ተብሎ በሕግ ተጽፏል። እንግዲህ በልሳኖች መናገር ለማያምኑ መልእክት ነው እንጂ ለሚያምኑ አይደለም። ትንቢት ግን ለሚያምኑት እንጂ ለማያምኑት አይደለም። እንግዲህ ማህበሩ ሁሉ አብረው በተሰበሰቡ በሁሉም በልሳኖች ቢናገሩ ያልተማሩ ወይንም የማያምኑ ሰዎች ቢገቡም አብደዋል አይሉምን? ሁሉ ትንቢትን ቢናገር ግን የማያምን ወይንም ያልተማረ ሰው ቢገባ በሁሉ ይወቀሳል፣ በሁሉም ይመረመራል፣ በልቡም የተሰወረውን ይገለጣል። እንዲሁም እግዚአብሔር በእውነት በመካከላቸው ነው ብሎ እየተናገረ በፊቱ ወድቆ ለእግዚአብሔር ይሰግዳል። ረጅም ክፍል ነው ያነበብኩት፣ በጣም ረጅም ክፍል ነው። ነገር ግን ይህንን ሁሉ እናየዋለን ማለት አይደለም። ዛሬ ምናልባት የምንመለከተው ብዬ የማስበው 14 ከ1 እስከ 5 ያለውን ነው። ክፍሉ አብሮ ስለሚሄድ ሁሉም ክፍል ያነበብኩት ክፍል ተያያዥነት ስላለው ነው ያነበብኩት ማለት ነው። ሁሉንም ያነበብኩት ተያያዥነት ስላለው ነው።
እንጸልይ። ጌታ ሆይ እናመሰግንሃለን ይህን ጊዜና ሰዓት ስለሰጠህን። ዛሬም ደግሞ ጌታ ሆይ ልታስተምረን አንተ ዝግጁ ስለሆንክ ክብር ላንተ ይሁን። ጌታ ሆይ አንተ አስተምረን፣ አንተ ምከረን፣ የቃልህን ፍቺ አብራልን፣ ወደ እውነት ሁሉ ምራን። ጌታ ሆይ በዚህ መገኘት የሚፈልጉ ጓጉተው እንዳይቀሩ መንገዳቸውን እንድታቀና፣ ጌታ ሆይ ደግሞ እንድትመክራቸው፣ እንድታስተምራቸው፣ ለሁላችንም እንድትናገረን ለመንህ በኢየሱስ ስም አሜን። ባለፈው ሳምንት ስለ ፍቅር ነበር የተነጋገርነው። ስለ ፍቅር ትንቢት የሚናገሩ፣ በአዲስ ቋንቋ የሚናገሩ ሰዎች የነሱን ሐሳብ ካየን በኋላ ፍቅር ከሁሉ የሚበልጥ መንገድ መሆኑን ተመልክተናል። ፍቅርን የሚያክለው የለም። ፍቅር ቀጣይነት ያለው ነው። ፍቅር ዘላለማዊ ነው። ስለዚህ ስለሆነም ጳውሎስ ከሁሉ በፊት ፍቅርን ተከታተሉ ይላል። ቅድም ባነበብነው ክፍል ላይ ምዕራፍ 14 ቁጥር 1 ላይ ፍቅርን ተከታተሉ፣ ፍቅር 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 እያለ ሲዘረዝር እንመለከታለን። ባለፈው ሳምንትም ምዕራፍ 13ን ስንናገር የቆሮንቶስ አጠቃላይ መልእክቱ ማዕከል center የሆነው ምዕራፍ 13 ነው። ያለ ምዕራፍ 13 ሁሉም ነገር ከንቱ ነው፣ ሁሉም ነገር አይጠቅምም፣ አይፈይድም ብለን ተነጋግረናል። ምክንያቱም ከሁሉ በፊት ፍቅር መኖር አለበት። ምንም አይነት የጸጋ ስጦታዎች የማስተማር፣ የመስበክ፣ ልሳንን የመናገር፣ የመተርጎም የተለያየ አይነት ስጦታዎች ቢኖራችሁ እምነትም እንኳን አለ ተራራን እስከ ማውረድ ድረስ፣ ተራራን እስከ ማፍረስ ድረስ፣ ተራራን ከአንድ ቦታ ወደ አንድ ቦታ ዘወር እስከ ማድረግ ድረስ እምነት ቢኖራችሁ ፍቅር ግን ከሌለን ከንቱ ነን። ስጋችንን እንኳን እየቆረስን ብንሰጥ ያለ ፍቅር ምንም አይጠቅምም ይላል እንግዲህ የእግዚአብሔር ቃል። እምነት ምን እንደሆነ ባለፈው ሳምንት ተመልክተናል። የ saving faith አይደለም ወይም የማዳንን የሚያድንን እምነት ሳይሆን ግን በጸጋ ስጦታዎች ውስጥ አንድ እምነት የሚባል ነገር አለ። ያ እምነት ደግሞ ለቤተክርስቲያን ለማነጽ የተሰጠ ስጦታ ነው። አንዳንዱ የእምነት ስጦታ አለ። በእኛ መካከል እንግዲህ ማን እንደሆነ የእምነት ስጦታ ያለው እስካሁን ተገልጦ አላየንም። ምናልባት ወደፊት ይገለጥ ይሆናል። የእምነት ስጦታ በጣም አስፈላጊ ነው። ቤተክርስቲያን እንድትረጋጋ፣ ቤተክርስቲያን እንድትጠነክር፣ ቤተክርስቲያን ስራዋን እንድትሰራ፣ አዎ ጌታ ይችላል የሚል፣ ጌታ ይህንና ያን ማድረግ ይችላል፣ እግዚአብሔር እንደዚህ ያደርጋል፣ ይህንን ደግሞ አትጠራጠሩ፣ በፍጹም ጌታ ይህንን ነገር እንደሚያደርግ አምናለሁ የሚል አንድ በቤተክርስቲያናችን ውስጥ የዚህ አይነት እምነት ያለው ሰው ቢኖር በጣም አስፈላጊ ነው። ምክንያቱም የጸጋ ስጦታዎች ሁሉ የተሰጡት ለማን ነው ብለናል? ለቤተክርስቲያን፣ ቤተክርስቲያንን ለማነጽ እንደሆነ ተመልክተናል። ስለዚህ ከሁሉ በፊት ፍቅርን ተከታተሉ፣ ይህም ታላቁ ትእዛዝ ነው። በታላቁ ትእዛዝ ውስጥ ተመዝግቦ በማርቆስ በማቴዎስ ላይም ተመዝግቦ እናየዋለን። ማርቆስ ምዕራፍ 12 ላይ ከቁጥር 30 እስከ 20 እስከ 31 ባለው ክፍል ላይ ስንመለከት በፍጹም ልብህ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ምን አድርግ? ውደድ። ከዚያም ደግሞ ሰውን ምን አድርግ? እንደ ራስህ አድርገህ ውደድ። ሰውን እንደ ራስህ አድርገህ ውደድ። ይሄ በታላቁ ትእዛዛት ውስጥ የተመዘገበ ነው እና ይህንን ካለ በኋላ ወደ ዛሬው ፍቅርን ተከታተሉ፣ አሁንም ፍቅርን ተከታተሉ፣ ፍቅርን ተከታተሉ ካለ በኋላ ስለ ትንቢት ሲናገር እንመለከታለን። ፍቅርን ተከታተሉ፣ መንፈሳዊ ስጦታዎችንም ይልቁንም ትንቢትን መናገር በብርቱ ፈልጉ ነው የሚለው። በብርቱ ፈልጉ ይላል። ይህን ክፍል አጠቃላይ ስንመለከት፣ ዛሬ የደረስንበትን ስንመለከት ከቁጥር 11፣ ከምዕራፍ 11 ጀምሮ ያለውን ተከታይ ተገብሮን ወይም ተከታይ ክንውኖችን ነው የሚያሳየው። በቤተክርስቲያን ውስጥ የሚደረጉ የአምልኮ ስርዓቶች ምን መሆን እንዳለባቸው ነው እየነገረን ያለው። ከምዕራፍ 11 ጀምረን እስከ ምዕራፍ 14 ድረስ፣ ምናልባት እዚህ ምዕራፍ 14 ላይ እስከምናጠቃልልበት ጊዜ ድረስ አጠንክሮ የሚነግረን፣ በብርቱ የሚነግረን በቤተ ክርስቲያን ውስጥ ያሉ አምልኮቶች ምን መሆን እንዳለባቸው ነው። የመጀመሪያዊቷ ቤተ ክርስቲያን፣ በቆሮንቶስ የነበረችው ቤተ ክርስቲያን፣ በብዙ አካባቢ ይደረግ የነበረው አምልኮ ስርዓት ያጣ ስለነበረ፣ ቅጥ ያጣ ስለነበረ፣ ትክክል ስላልነበረ፣ ማለትም ጌታን ባላማከለ ሁኔታ ያመልኩ ስለነበረ እነሱን ለመምከር ነው። ቤተክርስቲያን ለማነጽ ሳይሆን ለግላዊ ራሳቸውን ወይም ከፍ የሚያደርጉበትን ትኩረት የሰጡባቸውን የጸጋ ስጦታዎችን በመናገር ወይም በማድረግ ማህበሩን በማያንጽ ሁኔታ፣ ግለሰቦችን በሚያንጽ ሁኔታ ይጠቀሙበት ስለነበረ ይህንን ለማረምና ለማስተካከል ሐዋርያው ጳውሎስ ሲናገር እንመለከታለን። የአምልኮ ልምዶች በምንም መንገድ ቢሆን ሐዋርያው ጳውሎስም እንደተናገረው፣ ከአሁን በፊትም በነበረው ሁኔታ ስንመለከት ጳውሎስም እንደተናገረው የአምልኮ ልምምዶች ለመገምገም ዋነኛው መስፈርት ሞላዋን ቤተክርስቲያን ያንጻሉ የሚል ነው መሆን ያለበት። ማህበሩን ያንጻሉ፣ እኔና እናንተን ያንጻሉ፣ እኔና እናንተን ይገነባናል ወይ፣ ያጽናናናል ወይ፣ ያበረታታናል ለአምልኮ፣ ለአገልግሎት፣ ለወንጌል ስርጭት ይሄ ማዕከል ዋናው ነገር ይሄ ነው መሆን ያለበት። መስፈርቱ ይሄ ነው። በጸጋ ስጦታዎች ውስጥ ማህበሩ የሚታነጽበት ነው ወይ? የአምልኮ ልምዶችን መስፈርት ይህንን ያማከለ ነው። አሁን ያሉት ምናልባት በቤተ ክርስቲያን ውስጥ ሁለት ዋና ዋና ነገሮች አሉ ሐዋርያው ጳውሎስም ትኩረት የሚያደርግባቸው። አንደኛው ማህበረ ምዕመኑን ለማነጽ፣ ለማበረታታት፣ ለማጽናናት፣ ለማደፋፈር፣ በጌታ ላይ ያላቸውን እምነት ለመጨመር እንዲችሉ ይህንን ማድረግ ነው አንደኛው። ሁለተኛው ተልእኮ ወንጌልን ወይም የወንጌል ስርጭትን ያማከለ ነው። ለታላቁ ተልእኮ የሚያነሳሳ ነው። ይሄ ታላቁ ተልእኮ በትንቢት እንዴት እንደሚነገር እናያለን። ታላቁ ተልእኮ ዋናው ነገር ይሄ ነው። ጌታ ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ለደቀ መዛሙርቱ የሰጣቸው መልእክት ወይም ያስተላለፈው መልእክት ምንድነው? ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ነው ያለው። በዚህም ውስጥ ደግሞ እግዚአብሔር ኃይሉን ይገልጽ ነበር፣ በድንቅ በታምራት በመግለጽ ጌታ ከነሱ ጋር እንደነበረ ያሳይ ነበር። ሐዋርያቱ ወንጌልን ይዘው ሲወጡ፣ ለወንጌል ተልእኮ ሲወጡ በድንቅና በታምራት ደግሞ ቃሉን ምን ያደርግ ነበር? ያጸና ነበር ይላል። ይህንን ማርቆስ ምዕራፍ 14፣ 16 ላይ 19 እና 20 ላይ ታገኙታላችሁ። ዕብራውያን ምዕራፍ 2 ላይ ከቁጥር 2 ጀምራችሁ እስከ 4 ባለው ክፍል ላይ ታዩታላችሁ፣ ቃሉ እንዴት ያጸና እንደነበረ። ሌሎችም ብዙ ብዙ ቦታዎች አሉ። ስለዚህ የወንጌል እንቅስቃሴ፣ የወንጌል ተልእኮ ወደ ህብረተሰቡ ሁሉ መድረስ የሚችለው ይህንን የጸጋ ስጦታዎች በአግባብና በስርዓት ሰዎች መጠቀም ሲችሉ ነው። ዛሬ ወንጌል ለሰዎች ሁሉ እንዳይደርስ የወንጌል ስራን እያቀዘቀዘው ወይም እያደከመው የመጣው ምናልባትም ከእግዚአብሔር ሐሳብና ፈቃድ ውጭ የሆነ ወይም ከእግዚአብሔር ከቃሉ ውጭ የሆነ ተሞክሮን ወይም ልምምድን እየተከናወነ ስለሆነ ነው። አንዳንድ ሰው በወንጌል ለማመን እምቢ ብሏል። ወንጌልን ስትነግሩት ለመቀበል እሺ እያለ አይደለም። ምክንያቱም አንዱ ጋር የሚሰማው ሌላ ነው፣ አንዱ ጋር ደግሞ የሚሰማው ሌላ ነው። በቃ ይሄን ሁኔታዎች ምናልባት ወንጌልም ወደ ሰዎች እንዳይደርስ አድርጓል፣ ወይም የወንጌል ተልእኮን እንዳንተገብር ካደረጉ ችግሮች ውስጥ አንዱ ይሄ ነው። አንዳንድ ክፍሎችን ስንመለከት በቆሮንቶስ ጳውሎስ አንዳንድ ልምምዶችን በተቃርኖ እንደተመለከታቸው ወይም በምጸት እንደሚናገር እንመለከታለን። ምጸታዊ በሆነ ሁኔታ፣ ምክንያቱም የምታደርጉት የእግዚአብሔርን ሐሳብ ማዕከል ያደረገ አይደለም፣ ስርዓት ያለው አይደለም ይላል። ምዕራፍ 14 ቁጥር 40 ላይ ስትሄዱ ይናገራል። ሁሉን ነገር የምታደርጉትን ሁሉ መስመሩን በጠበቀ በስርዓት አድርጉት ነው እያለ ያለው። ስርዓት የሌለው አምልኮ ቤተክርስቲያን ሊያንጽ አይችልም። ስርዓት ያለው እንዲሆን፣ እንዲሁም ደግሞ ከቁጥር 34 እስከ 35 ያለውን ክፍል ስንመለከት ሴቶች እንዴት የጸጋ ስጦታዎቻቸውን ይጠቀሙ እንደነበረ፣ ምናልባት የጸጋ ስጦታዎች ለወንዶች ብቻ አይደለም የተሰጠው፣ ደግሞም ግልጽ ነው፣ ለሁሉም ህብረተሰብ ነው፣ ለወንዱም ለሴቱም። ግን በዚያን ጊዜ አንዳንድ ተጽዕኖዎች ስለነበሩ በሴቶች ላይ ጭቆና ሲደረግባቸው እናያለን። በዚያን ጊዜ የነበረው የሮማውያንና የግሪካውያን አምልኮ፣ የሮማውያንና የግሪካውያን ባህል፣ አስተሳሰብ መስመር ከመስመር የወጣ ስለነበረ ያንን ለማረም ሐዋርያው ጳውሎስ ጥረት ሲያደርግ እንመለከታለን። ምክንያቱም የቤተ ክርስቲያንን ሚና የሚያሳይ አይደለም። ቤተ ክርስቲያን፣ የአዲስ ኪዳን ቤተ ክርስቲያን እንደ እግዚአብሔር ቃል ነው መመራት ያለ፣ መመሪያዋንም የምታገኘው ከእግዚአብሔር ነው። ስለዚህ እንደ እግዚአብሔር ቃል ነው መመራት ያለባትና በዚህ በአንደኛው ክፍለ ዘመን በተለይ በምስራቁ ዓለም ማህበረሰብ በባሪያ አሳዳሪዎችና በሴቶች ላይ፣ ይቅርታ፣ ከፍተኛ ቦታ የሚሰጣቸው የባሪያ አሳዳሪዎች፣ ባላባቶች፣ እነኚህ ሀብታም የሆኑ ትላልቅ ሰዎች ነበሩ። ልጆች፣ ባሪያዎች እና ሴቶች ደግሞ የተጨቆኑ ነበሩ። እና ይህንን ግን አሁን በክርስቶስ በተገኘው ነፃነት ጌታን ለማምለክ ጥረት ሲያደርጉ አንዳንድ ጊዜ ደግሞ ከዚያ በወጣ መልኩ በወጣ መስመር ሲገኙ ደግሞ ሐዋርያው ጳውሎስ ደግሞ እነሱን ሳብ አድርጎ ወደ መስመር እንዲገቡ ያደርግ ነበረ። ምክንያቱም አምልኳቸውን ወይም አገልግሎታቸውን ይዘው የመጡት በዘመኑ ከነበረው ባህልና በነበረው ካለው ስሪት ከሮማውያንና ከግሪካውያን ይዘውት የመጡትን በቤተ ክርስቲያን ውስጥ ደግሞ ለማንጸባረቅ ፈልገው ስለነበረ ሁሉም የኢየሱስና የጳውሎስ አስተምሮ ወይም ትምህርት አጽንኦት የሰጠው የሰው ልጆችን ክብርና ጠቀሜታን ያማከለ ነው። ሁሉም የሰው ልጅ ክቡር ነው። ሁሉም እኩል ነው። በተለይ በክርስቶስ የዳነ ማህበረሰብ ሁሉ የእግዚአብሔር ማህበረሰብ ነው። ሁሉም እኩል ነው። በወንድና በሴት መካከል፣ በባሪያና በጨዋ መካከል፣ በሀብታምና በድሃ መካከል፣ በአይሁድና በአህዛብ መካከል ልዩነት የለም። ሁሉም እኩል ነው ነው እያላቸው ያለው። ምንም አድሎ ሊደረግ አይገባም። ስለዚህ ሴቶችም ቢሆን የጸጋ ስጦታቸውን በአግባብና በስርዓት መጠቀም አለባቸው የሚለው ላይ ነው ትኩረት ያደርጉ የነበረው። ስለዚህ ፍቅርን ተከታተሉ፣ እስከ ቁጥር 15 ድረስ ያለውን ፍቅርን ተከታተሉ፣ መንፈሳዊ ስጦታዎችን ይልቁንም ትንቢትን መናገርን በብርቱ ፈልጉ። በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና፣ በመንፈስ ግን ምስጢርን ይናገራል። ትንቢትን የሚናገር ግን ለማነጽ፣ ለመምከር፣ ለማጽናናት ለሰው ሁሉ ይናገራል። በልሳን የሚናገር ራሱን ያንጻል፣ ትንቢትን የሚናገር ግን ማህበሩን ያንጻል። ሁላችሁ በልሳኖች ልትናገሩ እወድ ነበር፣ ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለሁ፣ ማህበሩ ይታነጽበት ዘንድ ንግግሩን ባይተረጉም በልሳኖች የሚናገር ትንቢትን የሚናገር ይበልጣል ይላል። ትንቢትን የሚናገር ይበልጣል። ዛሬ ይህንን እንመለከታለን። ይህን ክፍል ፍቅርን ተከታተሉ። ለፍቅር ትኩረትን የሰጠበትን መንገድ ስንመለከት በሌሎችም ክፍሎች ላይ በጳውሎስ መልእክቶች ላይ በብዙ ቦታ ተገልጸው እናያለን። በፍቅር መኖር እግዚአብሔርን የሚያስደስተው ወንጌልንም ውጤታማ ሊያደርገው የሚችለው ይሄ ነው። ሰው ሆይ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ሰው ሆይ እምነትን፣ ፍቅርን፣ ሰላምን አጥብቀህ ያዝ ይላል። አጥብቀህ ያዝ። በደንብ አጥብቀን ልንይዘው የሚገባ መሰረታዊ ሀሳብ እንደሆነ ይናገራል። አጥብቀህ ያዝ። እርስ በርስ የምትተናነጹበትን ነገር ፈልጉ፣ ለሁሉም መልካም በማድረግ ትጉ ይለና በሌላ ክፍል ላይ ደግሞ እርስ በርስ የምንተናነጽበት ነገር የትኛው ነው? ወንድሜን የማነጽበት፣ እህቴን የማነጽበት፣ እርስ በርስ የምንከባበርበት፣ የምንተናነጽበት፣ የምንጠቃቀምበት መሰረታዊ ነገር የቱ እንደሆነ በደንብ እንድናስተውል ይፈልጋል። ነገር ግን ትንቢትን መናገርን ደግሞ ፈልጉ ይላል ከዚያ በኋላ። በነገራችን ላይ ከዚያ በፊት ፍቅር የማን ባህሪ እንደሆነ ታውቃላችሁ? በመጽሐፍ ቅዱስ ውስጥ ፍቅር የእግዚአብሔር ባህሪ ብቻ አይደለም፣ የእግዚአብሔርና የእግዚአብሔር ማህበረሰብ የእግዚአብሔር ማህበረሰብ ወይም የእግዚአብሔር ሕዝቦች ወይም ዳግም የተወለዱት የኔና የእናንተም ባህሪ ነው ወይም ጸባይ ነው። ይህንን በደንብ ትኩረት ልናደርግበት ይገባል። ነገር ግን ትንቢትን መናገርን በተለይ ትንቢትን መናገርን ፈልጉ ሲል ለትንቢት ከፍ ያለ ቦታን ደግሞ ሰጥቶታል። አሁን ይሄ ሁሉ የሚሆነው በፍቅር ሲሆን ነው። ግን ትንቢትን መናገርን ፈልጉ፣ በብርቱ ፈልጉ። ሌሎች የጸጋ ስጦታዎችን ሁሉ ይተነትን ይተነትንና በትንቢት ላይ ትኩረት ሲያደርግ እንመለከታለን። ወንጌልን መስበክ፣ ሌላውን ማስተማር፣ ሌላው የሚለወጥበትን፣ ሌላው የሚታነጽበትን ነገር ማድረግ የሚቻለው ትንቢትን በመናገር ነው። ትንቢትን መናገር ማለት በአዲስ ኪዳንና በብሉይ ኪዳን ያለው የትንቢት ተገብሮ ይለያያል። ይሄ ግልጽ ነው። በብሉይ ኪዳን የነበረው ትንቢት ነቢያቶች ወይም ትንቢትን የሚናገሩት ሰዎች ከእግዚአብሔር የሚቀበሉትን በመንፈስ ቅዱስ ተመርተው የሚናገሩትን የእግዚአብሔር አንደበት ሆነው የእግዚአብሔር አፍ ሆነው ለህብረተሰቡ እንዲናገሩ ነው። እኛ ወንጌልን ለመስበክ ወይም ወንጌልን ለመናገር በአዲስ ኪዳን የምናደርገው ሁሉ ለሁሉም ማህበረሰብ፣ ለአንድ ወገን ብቻ አይደለም፣ ለሁሉም ማህበረሰብ የምናደርገውን ተገብሮ የሚገልጽ ነው ትንቢትን መናገር ማለት ነው። ይሄ ደግሞ ለመላው ማህበረሰብ የምናደርስበት መንገድ ነው። ቤተ ክርስቲያን ለሁሉም ወንጌልን ለመስበክ የተሰጣት ይሄ የጸጋ ስጦታ ጉባኤውን የተሰበሰቡትን ጉባኤ ብቻ ለማነጽ ሳይሆን ከዚያም ውጭ ደግሞ ወንጌልን ላልሰሙ ሰዎችም የምትናገረው ትንቢትን በመናገር ነው። ስለዚህ ቅድም ስናነበው ትዝ ይላችሁ እንደሆነ እስከ ቁጥር 25 ድረስ አንብበነዋል። በዚህ ውስጥ የሚናገረው ምንድነው? የሚያምኑ ሰዎችና የማያምኑ ሰዎች የሚታነጹበት መንገድ እንዳለ ነው ያለው። የሚያምኑ ሰዎች የሚታነጹበት አለ፣ ደግሞ የማያምኑ ሰዎች ደግሞ እግዚአብሔር ለካ በመካከላቸው ነው ብሎ ትንቢት በሚናገር ጊዜ እነሱ ተንበርክከው ለጌታ ክብር ይሰጣሉ። ለካ እግዚአብሔር በመካከላቸው ነው ብለው ምላሽ ይሰጣሉ ይላል። እግዚአብሔር በመካከላቸው መሆኑን የሚያዩበት ነው። በልሳን የሚናገሩ ሰዎች ቢኖሩ ግን እነዚህ ሰዎች አብደዋል ብለው ጥለው ይሄዳሉ ነው የሚለው። እኔ በፊት ወንጌልን ሰብኬ ባገኘሁት ቤተክርስቲያን ሁሉ ነው ይዤ የምሄደው ያን ሰው መዳኑን ብቻ ነው የማየውና እንዳሁኑ ወይም እንደ ቅርብ ጊዜ ወደ ቤዛ ብቻ አይደለም ይዤ የምመጣው። ወንጌልን ከሰበኩ አሁን ወደ ቤዛ ነው እንዲመጣ ብዙ ጥረት የማደርገው። እና የሆነ church ካለ እዚህ አካባቢ ና እዚህ church ፕሮግራም አለ ብዬ ይዤ እሄዳለሁ። እና በእንዲህ አይነት ሁኔታ በእርግጥ ብዙ ሰዎች ድነው በዚያው የቀሩ ሰዎችም አገልጋዮች የሆኑ ሰዎችም አሉ። እግዚአብሔር ይመስገን፣ ጥሩ ነው። አንድ ጊዜ ግን የገጠመኝ ምንድን ነው መሰላችሁ? አንድ የእርዳታ ማስተባበሪያ ውስጥ የሚሰራ ወንድምን ወንጌል መሰከርኩለትና ሙሉ ወንጌል ቤተክርስቲያን ይዤው ሄድኩ። እና እዚያ የአምልኮ መሪው በልሳን ተረረ እያደረገ ሲናገር ከዚያም ደግሞ በቃ ወደ መካከል ገባ እያስመለከ ማለት ነው። ከዚያ ታጠገቤ ብድግ አለና ቢይዘው ምን ጭቅ አድርገኝና ሄደ። በሌላ ጊዜ አንተ ምን ልታደርገኝ ነው እዚህ ይዘኸኝ የመጣኸው ብሎ ተቆጣ። እና አንዳንድ ጊዜ ምን ያደርጋል? ሰዎችን አያንጽም የምናደርጋቸው ነገሮች እና መጠንቀቅ እንዴት እንደሚያስፈልግ። ለዚህ ነው ሐዋርያው ጳውሎስ በልሳን ብትናገሩ ሰዎች አብደዋል ሊሏችሁ ይችላሉ፣ ትንቢትን ብትናገሩ ግን ሌላው ሁሉ ይታነጽበታል ይላል። የብሉይ ኪዳን ትንቢት በራእይ መልክ ከእግዚአብሔር የተቀበሉትን የሚናገሩበት ነው። እግዚአብሔር እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ እግዚአብሔር እንዲህ ይላል ብለው የሚናገሩበትን በነገራችን ላይ ነቢያት ተብለዋል። በሐዋርያትና በነቢያት ላይ ታንጻችኋል ሲለን መጽሐፍ ቅዱስ ሐዋርያትን ነው እንጂ የብሉይ ኪዳንን አይደለም። የብሉይ ኪዳንን አይደለም። በሐዋርያትና በነቢያት ላይ ሐዋርያትም ነቢያትም ነበሩ። ከሐዋርያት ጋር ነቢያትም ነበሩ። እና ስለዚህ በነቢያት በቅዱሳን አንደበት የተነገረውን ብለው ያንን እየጠቀሱ ሲናገሩ እንመለከታለን። ሕግና ነቢያት እስከ ዮሐንስ ድረስ እንደነበሩ ጌታ ኢየሱስ ክርስቶስ ይናገራል። በሉቃስ ወንጌል ምዕራፍ 16 ቁጥር 16 ላይ፣ 24 ቁጥር 25 እና 27 ላይ፣ ሮሜ 3:21 ላይ ስንመለከት እነኚህ እስከዚህ ድረስ እንደነበሩ ይናገራል። ሌላ የብሉይ ኪዳን ትንቢት የሐዲስ ኪዳን ፍጻሜ እንደሆነ ደግሞ እንመለከታለን። በነቢያት አፍ የተነገረው ሁሉ በአዲስ ኪዳን ደግሞ ፍጻሜውን እንዳገኘ ያሳየናል ማለት ነው። እስከ ዮሐንስ ድረስ ሕግና ነቢያት እስከ መጥምቁ ዮሐንስ ድረስ እንደነበሩ፣ እንደገና ደግሞ ሕግና ነቢያት ሊፈጽም ክርስቶስ ኢየሱስ እንደመጣ በማቴዎስ ወንጌል ላይ እናገኛለን። በነቢያት እንደተነገረው የሚል መልእክት በአዲስ ኪዳን መነገር የጀመረው የአዲስ ኪዳን ነቢያቶች ወይም የአዲስ ኪዳን አገልጋዮች አገልግሎታቸውን ከጀመሩ በኋላ ነው። ኢየሱስ ደግሞ ከነቢያት እንደሚበልጥ፣ እነኛ ነቢያቶች የእግዚአብሔር መልእክት የሚሰሙ ሰዎች ይታዘዟቸው ነበር፣ መልእክቶቻቸውን ይቀበሉ ነበር፣ ይተገብሩ ነበር። አሁን ደግሞ ጌታ ኢየሱስ ክርስቶስ ከነቢያት እንደሚበልጥ እሱ ራሱ ተናግሯል። ከነቢያት እንደሚበልጥ ተናግሯል ጌታ ኢየሱስ ክርስቶስ ማለት ነው። ማቴዎስ ምዕራፍ 11 ቁጥር 9 እና ማቴዎስ 12 ቁጥር 40 እና 41 ላይ ብትመለከቱ ምን ልታዩ መጣችሁ ካለ በኋላ ይህንን የሚወዛወዘውን ሸምበቆ ነውን? ነቢያትን ነውን? አዎ፣ ከነቢይም የሚበልጥ በመካከላችሁ አለ ይላቸዋል። ያ ከነቢያት የሚበልጠው ማን ነው? ራሱ ጌታ ኢየሱስ ክርስቶስ ነው። ስለዚህ ይህንን ማስተዋል ይኖርብናል ማለት ነው። ሌላው ትንቢት ወይም አሁን በአዲስ ኪዳን ያለው አገልግሎት ምን ይመስላል፣ እንዴት ነው ብለን ስናስብ ያንን በነቢያት የተነገረውን ትንቢት ወይም ያንን ወንጌል ማወጅ ነው ለሌላው። የሐዋርያት ሥራ ምዕራፍ 6 ቁጥር 7 ላይ ታምሬ አውጣና አንብብልኝ ካለ ማለት ነው መጽሐፍ ቅዱስ ዘንድ። እንዲሁም የሐዋርያት ሥራ ምዕራፍ 6 ቁጥር 7ን፣ ምዕራፍ 13 ቁጥር 8ን፣ ምዕራፍ 14 ቁጥር 22ን፣ ለጊዜው እነኝህን ብቻ እናንብብ። ምዕራፍ 6 ቁጥር 7። አዎ። አዎ፣ ምዕራፍ 13 ቁጥር 8ን እና 14 ቁጥር 22ን። አዎ። ነው፣ ይበቃና። ምንድነው? ቃሉን ከማወጅ ጋር የተያያዘ እንደሆነ እንድናስበው ነው፣ እንድናስተውለው ነው። ተጨማሪ ጥቅስ ከፈለጋችሁ ገላትያ ምዕራፍ 1 23፣ 3 23፣ 6 10፣ ፊልጵስዩስ ምዕራፍ 1 ቁጥር 28 ላይ፣ ይሁዳ 3 ቁጥር 20 ላይ ማገናዘብ ትችላላችሁ። ይሄ ቃሉን ከማወጅ አኳያ ነው። በአዲስ ኪዳን ቃሉን ማወጅ ነው፣ ለሌሎቹ ለሰሚዎች መናገር ነው። ከብሉይ ኪዳን የሚለይበት መሰረታዊ ነገር አንዱ ይሄ ነው። ስለዚህ የብሉይ ኪዳን ደግሞ የብሉይ ኪዳንም ሆነ የአዲስ ኪዳን፣ በተለይ የብሉይ ኪዳን የትንቢት መጽሐፍ ሁሉም በራእይ መልክ ለነቢያቶች ይመጣ እንደነበረ፣ እነሱም እግዚአብሔር የወሰናቸው የመረጣቸው በመንፈስ ቅዱስ ተነድተው እንደተናገሩት መጽሐፍ ቅዱስ ይናገራል። በመንፈስ ቅዱስ ተነድተው፣ መንፈስ ቅዱስ ተቆጣጥሯቸው ነው የተናገሩት። የሰዎችን አእምሮና ልብ እግዚአብሔር በመቆጣጠር መልእክቱን እንዲተላለፍ ቋንቋቸውን፣ ባህላቸውን የነሱን አልተጠቀመም ማለት አይደለም። ነገር ግን ለሰዎች የሚደርሰውን መልእክት ግን እግዚአብሔር ያንን እንዳደረገ እንመለከታለን ማለት ነው። ሌላ በአዲስ ኪዳንም ልክ የብሉይ ኪዳን ትንቢትና የአዲስ ኪዳን ትንቢት Relation እንዳለው ወይም ተያያዥነት እንዳለው እንመለከታለን። ለምሳሌ የሐዋርያት ሥራ ምዕራፍ 27 ቁጥር 22 ላይ፣ እንደገና 11 ከቁጥር 28 እስከ 27 እስከ 28 ያለውን ክፍል ስንመለከት መጪውን እውነቶች በመተንበይ ይናገሩ ነበር። ወደፊት የሚሆነውን መልካም ነገር ወይም ያለውን ተግዳሮት ወይም ክፉውን ነገር ይናገሩ ነበረ። እነሱም ነቢያቶች ናቸው። ፍርድን ያስተዋውቁ ነበር። የእግዚአብሔር ፍርድ በማያምኑት ላይ እንደሚመጣ፣ በክፉዎች ላይ እንደሚመጣ የእግዚአብሔር ፍርድ አይቀሬ መሆኑን ይናገሩ ነበር። ይህንንም የሐዋርያት ሥራ ምዕራፍ 20 ቁጥር 23 ላይ ማየት ይቻላል። ከ28 እስከ 27ም ይናገራል። እንደዚሁም ከዚያ ጋር ተያያዥ የሆነ ተምሳሌታዊ ድርጊቶችም እንደሚፈጸሙ፣ ሌላው በትንቢታዊ መንገድ ወንጌልን የሰበኩበትን መንገድ ያመለክታል ማለት ነው። ወቅታዊ ችግሮችን፣ ቀጣይነት ያላቸውን ችግሮች፣ የሚመጡትን መልካም ነገሮች ሁሉ፣ ተስፋቸውን ሁሉ፣ ተስፋውን የሚመጣውን ተስፋ ሁሉ፣ የክርስቶስ ኢየሱስን መምጣት በምን አይነት ሁኔታ እንደሚመጣ፣ እንዴት እንደሚመጣ ሁሉ ይናገሩ ነበረ። ታዲያ የአዲስ ኪዳን የጸጋ ስጦታዎች ቆመዋልን የሚል ጥያቄ አሁን ቢነሳ ይህንን ለመመለስ በጣም አስቸጋሪ ነው፣ አስቸጋሪ ነው። ምክንያቱም ቢያንስ ቢያንስ ሁሉም ነገር ቆመዋል ማለት አንችልም። ግን አሁን ለምሳሌ አንዳንድ ጊዜ የሚጠቀሱት አሁን ያነበብኩላችሁን ክፍል እስከ ሮሜ ምዕራፍ 14ን ከቁጥር 1 እስከ 15፣ 13 ድረስ እና አንደኛ ቆሮንቶስ ባለፈው የተመለከትነውን ከቁጥር 8 እስከ 10 ያለውን በማገናኘት ቆሟል የሚል ፍንጭ የሚናገሩ ሰዎች፣ የጸጋ ስጦታዎች ቆመዋል ብለው የሚከራከሩ ሰዎች፣ የሚሞግቱ ሰዎች አሉ። እኔ ፍንጭ የሚሰጥ ስላልመሰለኝ ይህንን ለማለት አልደፍርም። አሁን እንድንሄድ የምፈልገው ቁጥር 2 ላይ ነው። በልሳን መናገር፣ በልሳን መናገር ወይም ግሎሳ የሚለው የግሪክ ቃል ቋንቋ ነው። ቋንቋ ነው። ቅድም እንዳየነው በዓለም ላይ ብዙ አይነት ቋንቋዎች አሉ። ብዙ አይነት መግባቢያዎች አሉ። ቋንቋ የሌለው ሰው የለም። ይህንን የሚናገሩ፣ ብዙ አይነት ቋንቋዎችን የሚናገሩ ሰዎች ቢኖሩም እንኳን በጉባኤ መካከል ግን ያ መተርጎም እንዳለበት ነው። በብሉይ ኪዳን በኢሳይያስ 28 ላይ የተነገረ ሀሳብ አለ። እሱን እንተውና ባለፈውም እንደተናገርኩት በሮሜ ላይም እንዲሁ ደግሞ በሐዋርያት ሥራ ምዕራፍ 2 ላይ ከቁጥር 2 እስከ 14 ያለውን ክፍል ስንመለከት በዛ ላይ በልሳን መናገር የተጀመረበት ወይም መንፈስ ቅዱስ የወረደበትና ሁሉም በልሳን የተናገሩበትን ሁኔታ ስንመለከት ያ ልሳን የተናገሩት እነማን ናቸው? የገሊላውያኖች ናቸው ወይም ሐዋርያት ናቸው። ሐዋርያት ሲናገሩ በሌሎች አንደበት ነበር ይናገሩ የነበረው። በሌሎች አንደበት ነበር ይናገሩ የነበረው። እነኚህ ሐዋርያት እዚያ ላይ አንብባችሁ ታስተውሉ ከሆነ የሚናገሩትን አያውቁም። ምን እንደሚሉም አያውቁም። እነሱ ዝም ብለው ግን መንፈስ ቅዱስ እየከፈለ እየከፈለ ሰጥቷቸዋል። በተለያየ ቋንቋ ይናገራሉ። ሰሚዎቹ ግን፣ እነኛ ታዳሚዎቹ ግን፣ በበዓሉ ላይ የተገኙት ግን ሁሉም በገዛ ቋንቋቸው የእግዚአብሔር መልእክት ሲነገራቸው ይሰሙ ነበር። ተገረሙ። እንዲያውም እንዴ እነኚህ ሰዎች የገሊላ ሰዎች ናቸው፣ ገሊላውያኖች ናቸው፣ አይሁዶች ናቸው። የእኛን ባህል አያውቁም፣ የእኛን ቋንቋ አያውቁም፣ በእኛ ሀገር የሉም። ስለዚህ እኛ ግን በተወለድንበት ቋንቋ እንዴት ይናገራሉ ብለው ተገረሙና ሁሉም የእግዚአብሔርን ድንቅ ተአምራት አየን። እኛ በተወለድንበት ሀገር፣ እኛ ከዚህ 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 ሀገር የመጣን፣ ብዙ ሀገሮችን ጠቅሰዋል። እና የየራሳችንን ቋንቋ በአንደበታችን ሲናገሩን ሰማን አሉ።
ይሄኛው ግን በጣም ለየት የተለየ እንደሆነ በቆሮንቶስ ላይ ያለውን እንመለከታለን። ምክንያቱም ይሄ ራስን የሚያንጽ ነው እንጂ ሌላውን የሚያንጽ አይደለም። ሌላው ሰው አይሰማውም፣ ሌላው ሰው አይቀበለውም፣ ሌላው ሰው ምን እንደምትሉ እንኳን አያውቅም፣ አያስተውልም። ስለዚህ በልሳን ከምትናገሩ በትንቢትም ብትናገሩ የተሻለ ነው ብሎ ይነግራቸዋል። ምክንያቱም የሚያንጽ አይደለም። ቢያንጽም እንኳን ግለሰቡን ነው የሚያንጸው፣ ያን ተናጋሪውን ነው። ለሌሎቹ አይ ተርጓሚ እስከሌለ ድረስ ማንም ሊሰማው አይችልም። ቁጥር 3 ላይ ማነጽ የሚል እናገኛለን። ማነጽ፣ ትንቢት የሚናገር ግን ለማነጽ፣ ለመምከር፣ ለማጽናናት ለሰው ይናገራል። ትንቢት ወንጌልን እንደማካፈል የሚረዳው ከልሳኖች ይልቅ ትንቢትን በመናገር ነው። ትንቢት በመናገር ደግሞ ሌላውን የሚያንጽ ነው። ሰዎች በክርስቶስ እንዲያምኑ የሚያደርግ ነው። የእግዚአብሔርን ሐሳብ አብራርቶ መናገር ነው። ትንቢት የእግዚአብሔርን ቃል መናገር ነው። በልሳኖች ደግሞ ከሆነ ልሳኖች መተርጎም ነው ያለባቸው። የማያንጽ ከሆነ፣ ቅድም እንዳየነው ቤተክርስቲያንን የማያንጽ ከሆነ፣ ቤተክርስቲያንን አቅጣጫ የማያስይዝ ከሆነ፣ ለተልእኮም የማያነሳሳ ከሆነ መነገር የለበትም። ምክንያቱም ሁሉም በሚሰማው ቋንቋ ነው ሰው መስማት ያለበት፣ መነገር ያለበት። ስለዚህ የማያንጽ ነገር ነው ብሎ ይላቸዋልና ከዚያኛው የተለየ ነው ብዬ አስባለሁ። በልሳን የሚናገር ራሱን ያንጻል። ቁጥር 4 ላይ ቤተክርስቲያን ወይም ኤክሌሲያ የእግዚአብሔር ስብስብ የሆነችው ቤተክርስቲያን ስጦታዎችን የምትጠቀመው ማህበሩን በሚያንጽ ሁኔታ ነው እንጂ ግለሰብን በሚያንጽ አይደለም። አንድ ሰው ግለሰብ ራሱን ለማነጽ ከሆነ በቤቱም መናገር ይችላል፣ በፈለገው አይነት ቋንቋ መናገር ይችላል። ቤተክርስቲያንን እስካላነጸ ድረስ ግን ምንም አይፈይድም ማለት ነው። ሁላችሁ በልሳኖች እንድትናገሩ እመኛለሁ። ይህንን ሲል ሐዋርያው ጳውሎስ ልሳንን በማንኳሰስ እየተናገረ አይደለም፣ ወይም የልሳን ስጦታዎችን እያንኳሰሰ ነው ማለት አይደለም። ነገር ግን የተሻለውን ቤተክርስቲያን የሚያንጸውን እንድትናገሩ እመኛለሁ ነው እያለ ያለው እና የማይተረጎም ከሆነ ባትናገሩት ይሻላል በጉባኤ መካከል ነው ያለው። ስለዚህ ሁላችንም ቤተክርስቲያን የምትታነጽበትን፣ ቤተክርስቲያን የምትገነባበትን የእግዚአብሔር ማህበር ሰብ ለአገልግሎት ለመጽናናት የሚበረታታበትን ነገር ነው ማድረግ ያለብን። እስከ ዘላለም የሚኖረው መቼም ቢሆን የማይወድቀው ምንድነው? ፍቅር ብቻ ነው። ለፍቅር ፍቅርን እንከታተል። ፍቅርን በማድረግ ሁልጊዜ በፍቅር አገልግሎታችንን ለመፈጸም ትጉዎች እንድንሆን ያስፈልጋል ማለት ነው። እስቲ ከዚህ በኋላ ደግሞ እናንተ 15 ደቂቃ ነው ያስቀረሁላችሁ፣ ይቅርታ። እሺ ታምሬ።
እሺ፣ የዚህ የምዕራፍ 14 ቆሮንቶስ እንደ ቤዛ ቤተክርስቲያን በጣም በትኩረት ማየት ያለብን ይመስለኛል። ህዳር 11 1987 ዓመተ ምህረት ቤዛ ስትመሰረት ከነበረችበት ያኔ የነበሩ መስራቾች ከነበሩበት ቤተክርስቲያን በልዩነት ከወጡባቸው አንደኛው ነገር እዚህ ምዕራፍ 14 ላይ ያለው የመንፈስ ቅዱስ ስጦታዎችን አጠቃቀምን በተመለከተ ያለው ነውና የቤዛም የእምነት አቋሟ ላይ በተለያየ መጽሐፍ ቅዱሳዊ ውጭ በሆኑ ልምምዶች ውስጥ ያሉትን እንደው ጌታን አግኝተናል እንኳን ቢሉ እነሱን ወደ ትክክለኛው ትምህርት መመለስ ነው አንደኛው። እና ብዙ ሰዎች ጥያቄ ያላቸው አንደኛው የመንፈስ ቅዱስ ስጦታዎች ላይ ነው። በተለያየ ቦታ ላይ እኔ ቤዛ ባፕቲስት ቤተክርስቲያን ነው ህብረት ያለኝ ብዬ ስናገር ከሚያነሱና ወደ አእምሯቸው ከሚመጣ ነገር አንዱ የስሜ ቤተክርስቲያን ይላሉ።
ሁለተኛው ግን መንፈስ ቅዱስን አትቀበሉም ነው የሚሉት። ያው ሁለቱም አሁን ካለው አስተሳሰብ ጋር ይመጣ ነው። ቤተክርስቲያን ያገለገለና የሰበከ ሰው ወይ የሚታወቅ ሰው የቤተክርስቲያኑ ባለቤት አድርጎ የመውሰድና መንፈስ ቅዱስ መቀበል ማለት እንደዚህ በልሳን መናገር ተደርጎ ስለሚወሰድ፣ ስለዚህ በዚህ ጉዳይ ላይ ቤተክርስቲያን ይህንን ነገር የማስተላለፍ፣ የማስተማር፣ የማሳወቅና ሰዎችን የመመለስ እንደ ቃሉ እንዲኖሩ የማድረግ ኃላፊነት ስላለብን ይሄኛው ክፍል ይህን ለማስተማር በጣም ወሳኝ ነው ብዬ አስባለሁ። ከላይ ፍቅርን ተከታተሉ፣ መንፈሳዊ ስጦታዎችን በተለይ ትንቢት መናገርን በብርቱ ፈልጉ ይላል። በመከታተልና በመፈለግ መካከል ልዩነት አለ። እንግሊዘኛው pursuit ነው የሚለው። Pursuit ማለት ማሳደድ ማለት ነው። አንድን ለማግኘት የምንፈልገውን ነገር በየጊዜው ሳንታክት ማሳደድ፣ መፈለግ እና እሱ መያዝ ነው pursuit ማለት። አንዳንድ ሰዎች እድሜ ልካቸውን ገንዘብ እያሳደዱ የሚኖሩ ሰዎች አሉ። እውቀት፣ ዝናን እያሳደዱ የሚኖሩ ሰዎች አሉ። በማሳደድ ውስጥ መስራት አለ፣ እየተሰራ ነው። ዝም ብሎ መሯሯጥ አይደለም ማሳደድ። እዚህ ጋር pursuit ማለት ያንን ነገር ለማግኘት ስራ እየተሰራ ነው፣ ወደዛ ለማደግ ስራ የሚሰራበት ነው። መንፈሳዊ ግን ስጦታዎች በማሳደድ ሳይሆን በመፈለግ እና በመጸለይ ነው። ምክንያቱም በማሳደድ ወይንም በመስራት የምናገኛቸው ስላልሆኑ ማለት ነው። ፍቅርን መስራት አለብን በየቀኑ ወደዛ ወደ ፍቅር ሙላት ጥግ ለመድረስ፣ እኛ የፍቅር ሰዎች እንድንሆን pursuit of love፣ ፍቅርን እየተከታተልን መሄድ አለብን። በዛው ስራ ያስፈልገዋል። ይሄ ግን መንፈሳዊ ስጦታ ግን የምንፈልገው ነው። የምንፈልገው ግን አንድ ዓላማ ነው። ያም ቤተክርስቲያንን ማነጽ ነው። አንደኛው ዓላማ እሱ ነው። ሁለተኛ ልሳንን በተመለከተ በጣም በጣም ጥሩ በሆነ ሁኔታ ጳውሎስ ግልጽ ያደርገዋል። አንደኛው በልሳንና በትንቢት መካከል ያለው ልዩነት ነው። እዚህ ላይ በጣም focus አድርጎ የሚያስረዳው ብዙ ይሄ ከዚህ እንደምንረዳው የቆሮንቶስ ቤተክርስቲያን በልዩ ቋንቋ መናገር በጣም እንደሚፈልጉ፣ ያን ደግሞ እንደ ትልቅ ስጦታ እንደቆጠሩት ነው። ይሄ በልዩ ቋንቋ መናገር supernatural ነው። በማያውቁት ቋንቋ፣ እነሱ ሊረዱት በማይችሉት ቋንቋ መንፈስ ቅዱስ እንደሰጣቸው መናገር በጣም ተአምር ስለሆነባቸው ሁሉም በልሳን መናገር እንደሚፈልጉ ነው። ነገር ግን ከዛ ይልቅ በትንቢት መናገርን ፈልጉ ሲል በልሳን መናገር ራሱን ነው የሚያነጻው ሰውየውን፣ በትንቢት መናገር ግን ማህበሩን ነው የሚያነጻው አለ። ስለዚህ ልሳንና ትንቢት ልዩነቱን አስቀምጠዋል። አንድ በጣም ግን ግልጽ መሰመር ያለበት፣ ዛሬም ፔንቴኮስታል ነን ለሚሉ ቤተክርስቲያኖች ማወቅ ያለባቸው ልሳንን የሚናገር ለእግዚአብሔር ነው የሚናገረው ነው የሚለው። ትንቢትን ግን ለማህበሩ ነው የሚናገረው። አንደኛው መስመር እሷ ነች። በልሳን ስለመጸለይ መጀመሪያ መንፈስ ቅዱስ በወረደበት በፔንቴኮስታል ቀን እንኳን ቢሆን እነዛ ሐዋርያቶቹ በልዩ ቋንቋ ሲናገሩ የሰሟቸው የሌላ ሀገር ሰዎች የሰሙት የእግዚአብሔርን ታላቅ ስራ ሲያመሰግኑ ነው። መጽሐፍ ቅዱስ እንደዛ ነው የሚለው። ለእግዚአብሔር ነው የሚናገሩት። የእግዚአብሔርን ታላቅ ስራ ሲያመሰግኑ ነው የሰሙት። ሁለተኛ ደግሞ በመንፈስ ቅዱስ ወርዶባቸው ወይም በመንፈስ ቅዱስ ተሞልተው በልዩ ቋንቋ የተናገሩት ጳውሎስ የሰበካቸው አሕዛቦች ናቸው። ልክ እነሱ ደግሞ እንዲሁ በልዩ ቋንቋ ሲናገሩ የሰሙ ሰዎች ያሉት በተለየ ቋንቋ በልሳን እግዚአብሔርን ሲያመሰግኑ ሰሙ ነው የሚለው። ለእግዚአብሔር ነው የሚነገረው። እዚህኛው መጽሐፍ ላይ ራሱ እዚህኛው ቃል ላይ ወረድ ብለን ስናየው በልሳን የምትናገረውን የማትተረጉመው ከሆነ ምስጋናን ሰምቶ ሌላ ሰው እንዴት አሜን ይላል ይላል። 16 እንዲህማ ካልሆነ እግዚአብሔርን በመንፈስ በምታመሰግንበት ጊዜ ለነገሩ እንግዳ የሆነ ሰው አንተ የምትናገረውን ካልተረዳ እንዴት አድርጎ ለምስጋና አሜን ሊል ይችላል ይላል። ስለዚህ በልዩ ቋንቋ ያኔ በልሳን የሚጸልዩ ሰዎች የሚጸልዩት የሚናገሩት ለእግዚአብሔር ነው፣ ለሰው አይደለም፣ ለምዕመኑ አይደለም። ነገር ግን በትንቢት የሚናገር ሰው የእግዚአብሔርን ሐሳብ ለምዕመኑ ወይ ለቤተ ክርስቲያን ነው የሚያመጣው። ስለዚህ ትልቁ ልዩነት ያለው እሱ ጋር ነው። ዛሬ አንዳንድ ቦታ ላይ ሰዎች dialogue ያደርጋሉ በልሳን። እንደዚህ አይነት ፔንቴኮስታል ቤተክርስቲያን ላይ እርስ በርስ dialogue ያደርጋሉ። አንዳንድ ቦታ ላይ ደግሞ በልሳን ተናግሮ የሆነ ሰው ቆሞ ይተረጉማል። ለማህበሩ አይተረጉም። ቢተረጎምም አሜን እንዲል፣ እግዚአብሔር እያመሰገነ እንዲሆን፣ ይህ ሰውዬ ተናጋሪው ራሱ መተርጎምን እንዲችል ጸልይ ይለዋል። ምክንያቱም እንዴት አድርጎ እያመሰገነ እንደሆነ እሱ ራሱ አሜን እንዲል ትርጓሜው እንዲያውቅ ነው እንጂ መልእክት ለማህበሩ ለማምጣት አይደለም። ስለዚህ በልሳን የሚጸልይ ለብቻው ይጸልይ የሚለውም ለዛ ነው። ምንም ፋይዳ የለውም በማህበር መካከል ቢተረጎምም አሜን እንዲል ምስጋና ነው። ስለዚህ በልሳንና በትንቢት መካከል ይሄ በጣም መሰረታዊ ልዩነት አለ። ይሄ ልዩነትን የሚያውቅ ሰው ዛሬ ላይ ልሳን የምንናገረው ልሳን ትክክለኛ ነው ወይስ ትክክለኛ አይደለም? ቀርቷል አልቀረም ሌላ ጉዳዩ ነው። በእውነት የሚነገረው ያለው ቋንቋ ልሳን የሚባለው መጽሐፍ ቅዱስ ላይ ያለው ነው ወይ? ልሳንን ሌላ ቦታ ብዙ ጊዜ ጳውሎስ ራሱ ሌላ ቋንቋ ነው የሚለው፣ የተለየ ቋንቋ ነው። ሌላ ቋንቋ ማለት ሊደመጥ የሚችል ሊተረጎም የሚችል ነው። ግን ልሳን እግዚአብሔርን የምናመሰግንበትና ሌሎች ሰዎች እኛ በመንፈስ ቅዱስ እንደተሞላን መንፈስ ቅዱስ በእኛ ላይ እንዳለ ምልክት እንዲሆናቸው የመጣ ነው ለነዛ በአይሁድ ማህበረሰብ ውስጥ። እሱ ነገር በጣም ግልጽ መሆን አለበት። ይህንን የያዘ ሰው፣ የልሳን ትርጉም የገባ ሰው፣ የትንቢት ትርጉም የገባው ሰው፣ ቅድም ትንቢትን በደንብ ስለተናገርክበት አይሄድበትም። የገባው ሰው የመንፈስ ቅዱስ ስጦታ ምን ማለት እንደሆነ ይረዳል። ሲጀመር የመንፈስ ቅዱስ ስጦታ ለማህበር ማነጫ፣ ለቤተ ክርስቲያን ሕንጸት የተሰጠ እንጂ ለሌላ አገልግሎት አሁን እንደምናየው የተለየ ክርስቲያን በመንፈስ ቅዱስ ተሞልቶ የተለየ ተአምራት በማድረግ ራሱን የሚገልጥበት ወይም የሚያስተዋውቅበት ወይንም ሰዎች የሚከብሩበት አይደለም። ቤተክርስቲያን የሚያንጽ ነው። ስለዚህ ቤተክርስቲያን እንደ ቤዛ የሚነሱባትን ጥያቄዎች በዚህ መልኩ ማስተናገድ አለባት ብዬ አስባለሁ። ይሄ ቀጭኗን የልሳንን ምንነት፣ በትንቢትና በልሳን መካከል ያለውን ልዩነት በግልጽ ቋንቋ በመነጋገር ሰዎች ይሄን በዚህ ክፍል understand ማድረግ ይገባቸዋል። በደንብ መታየት አለበት እላለሁ። አመሰግናለሁ።
በጣም አመሰግናለሁ ታምሬ። ጥሩ ነው የገለጽከው። በተለይ ያው ዛሬ ያየነው እስከ ቁጥር 5 ድረስ ነው። ይኸው ሀሳብ እስከ ቁጥር 25 ድረስ ይሄዳል። በቀጣይ እንመለከተዋለን በደንብ ብዬ አስባለሁ። በተለይ ትንቢትንም ሆነ ልሳንም ሌሎችንም የጸጋ ስጦታዎችን። በተለይ መጀመሪያው ሀሳብ ላይ ያለው ማሳደድ ያልከው እንግዲህ የሚያሳድድ ነገር ለምሳሌ በ National Geography ላይ ስትመለከቱ አንበሳ ወይም ሌሎች ነብር፣ አቦሸማኔ የሚበሏቸውን ነገሮች እስከ መጨረሻው ድረስ አሳደው ለመያዝና የራሳቸው ለማድረግ ወይም ለመብላት ይሞክራሉ፣ ጥረት ያደርጋሉ። ምክንያቱም በገቡበት ገብተው ማለት ነው። ፍቅርን ከዚህ ከማሳደድ ጋር ስለተረጎምከው ወይም ያንንም ስለነገርከን በጣም አመሰግናለሁ። ማንኛውም አይነት የጸጋ ስጦታ ያለ ፍቅር ከንቱ እንደሆነ፣ ባዶ እንደሆነ፣ ምንም እንደማይጠቅም ነው ዋናው መልእክቱ፣ የቁጥር 1 መልእክት ማለት ነው። ሌሎቹን እንግዲህ ስንመለከት ሁላችንም በዚህ ላይ የበለጠ ጥናት ማድረጉ ጥሩ ነው። የበለጠ ሌላም ተጨማሪ ሀሳቦችን እንድትናገሩ ፈልጋለሁ። እሺ ቢኒ፣ ተፌ።
እሺ፣ ልክም ባለፈው እንዳልነው የፍቅርን መላቅ ምናምን ካወራ በኋላ ወይም ደግሞ በሱ ውስጥ ነው ከመንፈስ ቅዱስ የተሰጡ ስጦታዎች ቤተክርስቲያን ውስጥ practice መደረግ ያለባቸው። እሱ ግን ከሌለ እያረጋችሁ ያላችሁት ነገር ከንቱ ነው፣ ምንም አይጠቅምም። እንደውም በተቃራኒው እንደቆሙ አይነት ነገር ያደርገዋል። ከዛ እሱን እንግዲህ ፍቅርን ተከታትሎ መንፈሳዊ ስጦታዎችን በተለይም ትንቢትን የመናገር ስጦታን በብርቱ ፈልጉ። እዚህ በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ ሚስጥር ምናምን ይሄ አሁን ታምሬ በደንብ ብሎታል። ስለዚህ አንድ እንትናቸው የነበረው የጳውሎስም ትኩረት ምንድን ነው? እነዚህ ሰዎች መንፈሳውያን ነን ይላሉ ካላቸው የመንፈሳዊ ስጦታ ብዛት የተነሳ። ስለዚህ እንደነዚህ አይነት ነገሮችን፣ እሺ፣ እንደነዚህ አይነት ነገሮችን practice ሲያደርጉ እያደረጉ ያሉት ከራስ እንትን ነው። ስለዚህ አሁን አንድ ያደረጉት ነገር ልሳንን አጉልተውታል ማለት ነው። በጉባኤ ውስጥ ሲያደርጉት ሳይተረጉሙት ነው እያወሩት ያሉት እና ጉባኤ ግን ሲሰበሰብ ጉባኤው ነው address መደረግ ያለበት ብሎታል። እግዚአብሔር የሚመሰገንበት ነው ልሳን። እዚህ ይሄን ሲደረግ ግን ካልተተረጎመ ምንም እያደረጋችሁት አይደለም። ልዩነቱ ያለው እሱ ላይ ነው። እዚህ ልሳን እግዚአብሔር ነው address የሚደረገው፣ ከተተረጎመም እግዚአብሔርን ምን እያልን ሰው ሰምቶ አሜን ይላል። ትንቢት ግን ደግሞ ለማነጽ፣ ለማበረታታትና ለማጽናናት ነው ይላል። የትንቢት ቃልን ማለት ነው። ስለዚህ የትኛው ነው የሚያንጸውና ይህንን በብርቱ ፈልጉ፣ ትንቢትን ፈልጉ። ትልቁ ዓላማ ምንድን ነው? ጉባኤውን ማነጽ ነው። ጉባኤውን build ማድረግ ነው። እዚህ ይሄ ራስን ማነጽ ያለበት ነገር ካልተተረጎመ በቃ ዝም በሉ አታርጉት ነው። ጉባኤ ውስጥ ማድረጉን እየከለከለ ነው።
ስለዚህ ወደዛ እየመራቸው ነው፣ ጉባኤውን ወደ ማነጽ እየመራቸው ነው። አንድ ምናልባት በደንብ እንትን ያልኩ አይመስለኝም፣ ግን ስለ ትንቢት ሲወራ ይሄ የእግዚአብሔርን ቃል ከመናገር ጋር፣ ቤተክርስቲያን ወንጌልን ከመናገር ጋር ተብሏል። እንደዛ ስትል የሰማሁ ስለመሰለኝ ነው። እሱ ግን አይደለም። አሁን በዚህ ምንባብ ላይ ያለው ትንቢት መንፈሳዊ ስጦታ የሆነው ነው። ያ ማለት በብሉይ ኪዳን እንዳለው አይነት ትንቢት ማለት ነው። ከእግዚአብሔር directly ሰምተው የሚያደርጉት ስጦታ ነው። ያን እንጂ እያወራ ያለው ይሄ ምናልባት ስብከት ወይም ደግሞ የእግዚአብሔርን ሀሳብ በትክክል ተረድቶ ከመጽሐፍ ቅዱስ ላይ ያንን ማቅረብ አይደለም። ምክንያቱም ንጽጽራቸውም ያለው በዛ ስጦታ ላይ ነው። ለምሳሌ የእንትኑን ይሄ ሀሳቡን እንትን ማድረግ ይሆናል። ምንድን ነው የሚባለው? አሁን ላይ ቤተክርስቲያን ነች። አዎ ትንቢት prophetic message መሆን ይችላል። ልክ የእግዚአብሔርን ቃል አምጥቶ ማድረጉ ሊሆን ይችላል። ግን እዚህ ምንባብ ላይ ያለው ትንቢት ሲባል በመንፈስ ቅዱስ ተሰጥቶት የሚያደርገው ያ ሰው ከእግዚአብሔር ሰምቶ በዛ ሰዓት የሚናገረው ነገር ነው። የሚናገረው ነገር አሁን ላይ እንደተለመደው ወደፊት ምናምን የሚለው ነገር ሳይሆን እዛ direct ላይ የተቀመጠውን ጉባኤ ለማነጽ፣ ለማበረታታት፣ ለማጽናናት ነው። ስለዚህ እንጂ እንትን አይደለም። ከብሉይ ኪዳኑ በተለየ መንገድ መቅረብ ያለበት እንትን አይደለም። Directly እሱን ነው ለማለት ፈልጌ ነው። አመሰግናለሁ።
Thank you ቢኒ። ተፌ።
በቆሮንቶስ ላይ ያለው ነው። ዛሬ ብዙ ጊዜ ሰፊ ስህተት የሚነሳው አንደኛ ቆሮንቶስ 12 እና 13፣ 14 የተያዙ ናቸው። አጠቃለው የተያዙ ናቸው። እውቀት ለሚገባን ነገር ነው። መነሻቸው የሚያደርጉት የመንፈስ ቅዱስ ሙላት የሚለውን ነገር ሐዋርያ ሥራ ምዕራፍ 12 ላይ የተጻፈው ቃል ነው። መንፈስ ቅዱስ በወረደ ጊዜ ኃይልን ትቀበላላችሁ የሚለው ነው። ዛሬ ሰዎች ይህንን ትክክለኛውን ቋንቋ መጠቀም አልቻሉም። ማወናበጃ ነው የሆነው ለቤተ ክርስቲያን ውስጥ ማወናበጃ። ይሄ ሁሉ ትክክለኛ አይደለም። መጽሐፍ ቅዱስ ቅዱስ ነው፣ ራሱ ስራው ሐሳቡን ቅዱስ ነው። ቆሮንቶስ ታይታችሁ ለግሪክ አገር ፈላስፋዎች በጣም ኃያል በነበሩ ጊዜ፣ የመጀመሪያ የነቁ የነበሩበት ጊዜ ሐዋርያ ጳውሎስ ያንን ነገር ለማነጽ የተናገረበት ቦታ ነው። ደጋግሞ የጻፈውም ሁለተኛ ቆሮንቶስ ነው፣ ሰፊ የጻፈው። ሰልችቶትም እንደውም ኢየሱስ ክርስቶስ የማይወድ የተረገመ ይሁን ብሎ የዘጋው ሐዋርያ ጳውሎስ ይህንን የተናገረው በጣም አሰልቺ ነገር ስለሆነ፣ ረጅምም ስለሆነ። ዛሬ በእያንዳንዱ ነጥብ ስናይ እንደ ጎማ መኪና፣ እንደ ጎማ መኪና መንፈስ ቅዱስ መሙላት በየመድረኩ ላይ የሚንደፋደፉት ስናይ በጣም ያሳዝናል። ሁኔታዎችን ያሳዝናል። በመንፈስ ቅዱስ ሰበብ ይሄ በጣም አስቀያሚ ትውልድ ነው የምናየው ትውልድ ነው። ይሄ መጥፎ ትውልድ ማለት ነው ይቻላል። ለምን የእግዚአብሔርን ቃል ሰምቶ የሚድነው ምን ያህል ሰው አለ ብንል ለእውነት የሚኖሩትማ መንፈስ ቅዱስን አይቀበሉም እንባባላለን። አዎ ልክ ነው ይላሉ። ሰው የሚድነው በመንፈስ ቅዱስ ነው። ልቡን ነክቶ ነው የሚድነው። ሌላ ታሪክ የለውም። ደህንነታችን ማንም ሊወስድ አይችልም። እንጠብቀዋለን ወይ? የእግዚአብሔርን ቃል እንፈራለን ወይ? ውስጣችን ይፈራል ወይ? ልክ ነው ልክ አይደለም የሚለውን ነገር አጥርተን ማየት እንድንችል መጽሐፍ ቅዱስ ቁልጭ አድርጎ አስቀምጦታል። በተለይ ምዕራፍ 13 ላይ አልደረስኩበትም እንጂ በምዕራፍ 13 ላይ ስምንት ጊዜ፣ ስምንት ጊዜ ስለ ፍቅር ነው የተናገረው። ስምንት ጊዜ ለማነጽ ፍቅር ነው ዋናው። የታሪኮቹም ስናይ ኢትዮጵያ ውስጥ ብዙ ቋንቋዎች አሉ። የማናውቀው ቋንቋ አለ። ለነዛ ለመድረስ ትርጉም ያስፈልጋል። መተርጎም አለብን። ይህንበት ነገር ሄደን መተርጎም መቻል ካልቻልን ድንጋይ ላይ እንደፈሰሰ ውሃ ነው ማለት ነው። በእግዚአብሔር ቃል በትክክለኛ ለማስተላለፍ ከተፈለገ ቋንቋ ያስፈልጋል። አመሰግናለሁ።
ተፌ ያው ሳምንት ዕለት አልነበረምና ስንደርስበት እናየዋለን እያለ ነው። ምዕራፍ 13 ላይ ተመልክተነዋል። ይህንን አሁን ተፊ ያለውንም ሀሳብ ቢኒ እንድናስተውል ያደረገን ከመልእክቱ ወይም ከዚህ ሀሳብ ከአንደኛ ቆሮንቶስ ምዕራፍ 14 ሀሳብ አሁን የተመለከትነው ያንን በዘመኑ በዚያን ጊዜ የነበረውን ነው እያለን ነው ያለው። ልክ ነው። እኔ ለማወዳደር ፈልጌ ወጣ ብዬ ተናግሬያለሁ። የብሉይ ኪዳን ትንቢትና የአዲስ ኪዳን ትንቢት ወይም የአዲስ ኪዳን መልእክትና የብሉይ ኪዳን መልእክት እንዴት እንደሆነ ለማሳየት ከወንጌል ስርጭትና ከተልእኮ ጋራ የተያያዘ መሆኑን፣ በዚያ መንገድ መሆኑን፣ ትንቢት ሲናገሩ ትንቢትን የእግዚአብሔር አንደበት ሆነው ከእግዚአብሔር የተቀበሉትን ነበር ይናገሩ የነበሩት ለማለት ነው። ያንን ነበረ እንትን የሚሉት ሀሳቡ እዚያው ክፍል ላይ ከቆምን ያንን ነው የሚናገረው። በእርግጥ እኔ የብሉይ ኪዳንና የአዲስ ኪዳን ትንቢት ምንድን ነው፣ የብሉይ ኪዳንና የአዲስ ኪዳን ትንቢትን መናገር ልዩነቱ ምንድን ነው የሚለውን ትንሽ እንድናይ ለማድረግ ወጣ ብዬ ተናግሬያለሁ ከዚህ ሀሳብና ቢኒ ያለው ሀሳብ ትክክል ነው። ግን በአዲስ ኪዳን ያለውንም ተገብሮ እንድንመለከት፣ በአዲስ ኪዳን ያለውን የአምልኮ ስርዓትም እንድንመለከት ለማድረግ ነው። ሌላ የሚናገር ሰው ካለ እሺ። ላከ እንኳን ደህና መጣ። በመካከላችን ላከ ተገኝቷል።
የምትነጋገሩበት አንደኛ ቆሮንቶስ 11 እንደሆነ አስተውዬ ነው። በተለይ ልሳን በሚመለከት መተርጎም አለበት የሚል ሀሳብ መጽሐፍ ቅዱስም ላይ አለ፣ ግን ያልተተረጎመበት ጊዜም ደግሞ አለ። በልሳን መናገር ያልተተረጎመበት ቦታ አለ። ሐዋርያት ስራ ውስጥ አልተተረጎመም። ደቀ መዛሙርቱ ልሳን ሲናገሩ አልተተረጎመም። ቆርኔሌዎስ ቤት ሲነገር አልተተረጎመም። ምዕራፍ 19 ሐዋርያት ስራ ላይ አልተተረጎመም። ለምንድን ነው ያልተተረጎመው ብሎ መጠየቅ ግን ያስፈልጋል። ትርጉም የማያስፈልግበት ቦታ አለ። አንደኛ ቆሮንቶስ ምዕራፍ 14 ውስጥ ጳውሎስ ከኢሳይያስ ጠቅሶ በልሳን መናገር ለማያምኑ ምልክት ነው ያልነው መረዳት የምንችለው ያንን ሲገባን ነው። ምክንያቱም ምልክት የሚሆንበት ቦታ አለ። ለአይሁዶች ምልክት ነው። ምልክት በሆነበት ቦታ መተርጎም አያስፈልገው። ይገባቸዋል፣ ምን መሆኑን ይገባቸዋል። እግዚአብሔር በሌላ ቋንቋ በሌላ ቋንቋቸውን በማያውቁት ሕዝቦች እንደሚናገራቸው ተናግሯል። ስለዚህ በልሳን በሚናገሩበት ጊዜ እግዚአብሔር የተናገረው በሌሎች ሕዝቦች ቋንቋ የሚናገራቸው ጊዜ መምጣቱን አውቀው ያ የሚመጣውን መልእክት መቀበል እንዲችሉ ምልክት ነው እና በትክክል አንደኛ ቆሮንቶስ 14ን በተለይ ልሳንን በሚመለከት መተርጎምና መተርጎም የሌለበት መሆኑን ያሳየበትን መረዳት የምንችለው በምልክትነትና በመልእክትነቱ ለያይተን ማየት ስንችል ብቻ ነው እና ይህን ለማስገንዘብ ነው።
እናመሰግናለን። ልክ ነው። ብዙ ጊዜም ተነጋግረንበታል። ለምሳሌ ምዕራፍ 2ን የሐዋርያት ስራ ላይ አልተተረጎመም። ግን መተርጎም ብቻ ሳይሆን ተናጋሪዎቹም አያውቁትም የሚናገሩትን። መንፈስ ቅዱስ ነው የሚናገረው። እየከፈለ እየከፈለ ግን በተለያዩ ቋንቋዎች እንዲናገር መንፈስ ቅዱስ እየከፈለ እየከፈለ ለእያንዳንዱ በዚያ ለሚናገሩት ለሐዋርያት ሰጥቷቸው ሐዋርያት ይናገራሉ። ምን እንደሚሉ ግን አያውቁትም። እነሱ ቋንቋውንም አይችሉትም፣ አያውቁትም። ምክንያቱም ገሊላውያኖች ናቸው፣ የገሊላ ሰዎች ናቸው። እነኛም ታዳሚዎቹም እነኚህ እኮ የገሊላ ሰዎች ናቸው፣ እንዴት የኛን ቋንቋ ተናገሩ ብለው ነው የተደመሙት የተገረሙት። ነገር ግን መልእክቱ ደርሷቸዋል። ይሄ የእግዚአብሔር ሐሳብ ስለሆነ የተናገሩትን ሐዋርያት የተናገሩትን መልእክት በደንብ ሰምተዋል፣ በደንብ አድምጠዋል፣ በደንብ ደግሞ ተወቅሰዋል ወይም ተመክረዋል ወይም የእግዚአብሔርን ሐሳብ ተረድተዋል። ወደ ቆሮንቶስ ላይ ስንሄድ ግን ምልክት የሚሆንላቸው ሰዎች አሉ። ለማያምኑ ሰዎች ምንድነው ምልክት ነው። ልክ ይሄ የጸጋ ስጦታ የተሰጠው ለአይሁድ ብቻ እንዳይደለ፣ ለአይሁድ ብቻ ሳይሆን ለአሕዛብም ሁሉን ያማከለ እንደሆነ፣ ለመላው ማህበረሰብ ነው እንጂ ለአይሁድ ብቻ አይደለም። ስለዚህ ለእነሱ ደግሞ ምልክት ይሆንላቸው ዘንድ ቆርኔሌዎስም ቅድም እንደተባለው ምልክት ሆነለት እና ወደ እግዚአብሔር መንግስት የሚገባ እንደሆነም ተስፋ አገኘ። ይህንን እውነት ተረዳ። ሌሎችም እነኛ የዮሐንስ ደቀ መዛሙርትም እንደዚያው ነው የሆኑት። ሌሎቹ ግን እዚህ ላይ ግን ሐዋርያው ጳውሎስ እያለ ያለው ግን መተርጎም ቋንቋ ከሆነ መተርጎም አለበት። አለበለዚያ ምንም አሁን እንደ ዋሽንት፣ እንደ በገና ወይም እንደ መለከት ድምፅን የማይሰጥ ከሆነ፣ ዋሽንት ሲነፋ ምን እንደሚል መልእክትን የማያስተላልፍ ከሆነ፣ በገናም ክራርም መሰንቆ ለመዝሙር ሲዘመር ምን እንደሚል፣ እግዚአብሔር እረኛዬ ነው የሚል ከሆነ መዝሙሩ እግዚአብሔር እረኛዬ ነው ብለን እንድንል፣ ክብር ለእግዚአብሔር ይሁን የሚል ከሆነ ክብር ለእግዚአብሔር ይሁን ወደዚያ የሚመራን ካልሆነ እንደዚያ ነው የሚሆነው። ለንፋስ እንደምትናገሩ ትሆናላችሁ፣ ምንም አይጠቅምም የማይተረጎም ከሆነ ነው እያላቸው የነበረውና ስለዚህ ቀጣይ ስለሆነ እናየዋለን፣ ለሚቀጥለውም እናየዋለን። ገና ቁጥር 5 ድረስ ነው ያለነው። ትንቢትንም ሌሎችንም የጸጋ ስጦታዎች በተለይ ትንቢት የመናገርና በአዲስ ቋንቋ የመናገር ስጦታዎችን እያየናቸው ነው የምንሄደው በዚህ ላይ ማለት ነው። ምናልባት ለሚቀጥለው ሳምንት እስከ ቁጥር 25 ወይም እስከ ቁጥር 15 ድረስ ልንሄድ እንችላለን እና ሀሳቡ ተያያዥነት ያለው ስለሆነ ነው። እግዚአብሔር ይስጥልን፣ እናመሰግናለን። ሰዓታችን በጣም ስለሄደ ጸልየን እንጨርስ።